ዜና። ጠቅላይ ሚኒስትር አብይ አህመድ በሶማሌ ክልል ጎዴ ከተማ እየተካሄደ ያለው ለውጥ አበረታች መሆኑን ገለጹ።
የእኛ ፍላጎት የበለጸገች ኢትዮጵያን ማየት ነው። ለዚያ ደግሞ ሸበሌን ብቻ ሳይሆን በርካታ ወንዞች አሉን፣ መሬት አለን፣ የከርሰ ምድር ሀብት አለን። በጣም ትጉ የሆነ፣ እጁ ንጹህ ልቡ ንጹህ የሆነ አርብቶ አደር ህዝብ አለን። ይሄን ይዘን ጠንካራ አመራር ከሰጠን የሶማሌ ክልል ለእኛ ብቻ ሳይሆን ለአካባቢ ህዝቦችም በረከት መሆን ይችላል።
የበርካታ ቅርሶች መገኛ የሆነችው ኢትዮጵያ ከዓለም ቀዳሚ ቱሪስት ሳቢ ከሆኑ ሀገራት መዳረሻ ቢኖራትም ከዘርፉ ተጠቃሚ እየሆነች እንዳልሆነ ተጠቆመ። ኢትዮጵያ በቀይ ባህር ቀጣና ሊኖራት የሚገባውን ብሔራዊ ጥቅም በዘላቂነት እውን ለማድረግ ከአፍሪቃ አህጉር ሀገራት ጋር የተጠናከረ ዲፕሎማሲያዊ ስራ መስራት እንደሚጠበቅባት የፖለቲካል ሳይንስ ምሁራን ተናገሩ።
ወንድሞቻችንን convince አድርገን ለጋራ በመስራት ነው የጋራ ብሔራዊ ጥቅማችንን የምናስከብረው።
Horn of Africa ያሉ ምሁራን በአሁኑ ጊዜ soul search አድርገው ለኢትዮጵያ የባህር በር ጥያቄ ተገቢነት አለው ብለው እንደሚያምኑ እኔ ሙሉ በሙሉ እርግጠኛ ነኝ።
የአዲስ አበባ ከተማ የመሬት ይዞታ ምዝገባና መረጃ ኤጀንሲ በቴክኖሎጂ የታገዘ ቀልጣፋ አገልግሎት እየሰጠ መሆኑን ተገልጋዮች ገለጹ።
ተጠያቂነትን የሚያሰፍን ስርዓት እየተከተልን እንደሆነ፣ የተሻለ የሚሰሩትንም የማበረታታትም ጭምር ስራዎች የሚሰሩበት ሁኔታ እንዳለ እንዲያዝ ነው።
አዋሽ ፈንታሌ ወረዳ ከሰሞኑ ተደጋጋሚ የመሬት መንቀጥቀጥን እያስተናገደች ትገኛለች። ለመሆኑ መሬት መንቀጥቀጡ በአካባቢው ምን ጉዳት አደረሰ በሚል ነዋሪዎችን ያነጋገርንበት ዜናም በዚህ በሶስተኛው ምዕራፍ ኢቲቪ ዜና 57 ላይ ይዘናል።
አርብ ሌሊት እንግዲህ ከብቶቹንም ገደለ፣ የሞተም አለ የተሰበረም አለ። አሁን በቃ ከፍተኛ አደጋ ደርሷል። ያው እንዲሁም በቃ እንደኛ ያው ሜዳ ላይ የሚያድሩት አሉ፣ ቤት የፈነቀለባቸው።
ከውጭ የዜና ምንጭ የታገዱትን የደቡብ ኮሪያው ፕሬዝዳንትን ለማሰር የተካሄደው የሕግ አስከባሪዎች እንቅስቃሴ ሳይሳካ ቀርቷል። ለምን ተሞከረ? እንዴትስ አልተሳካም? የምንመለከተው ይሆናል። በስፖርት ዜናችን በእንግሊዝ ፕሪምየር ሊግ የፊታችን እሁድ ሊቨርፑል ከማንቸስተር ዩናይትድ በአንፊልድ የሚገናኙበት መርሃ ግብር ይጠበቃል። እንመለከተዋለን። አንደኛና 14ተኛ ደረጃ ላይ ይገኛሉ በሊጉ። እንደምን አምሽታችኋል። የሁለት ሰዓቱና የምዕራፍ 3 ኢቲቪ ዜና 57 ጀምሯል። ምሽት 12 ሰዓት ላይ ነው የጀመረው ኢቲቪ ዜና 57። በዚህ የዜና እወጃ ክፍለ ጊዜያችን እንግዶች እንጋብዛለን። እንግዶቻችን በኢትዮጵያ ያለውን የቀይ ባህር ብሔራዊ ጥቅምን የተመለከተና ዲፕሎማሲዋን እናነሳበታለን። ሁለት እንግዶች ጋብዘናል። ከጀርመን ፍራንክፈርት የምጣኔ ሀብት አስተዳደርና ፐብሊክ ዲፕሎማሲ ተመራማሪው ዶክተር ጸጋዬ ደግነት ናቸው። ሌላው እንግዳችን ደግሞ ከአሜሪካ ዋሽንግተን የሕግ ባለሙያው ፍሬሕይወት ሳሙኤል ናቸው። በኋላ ሰዓቱ ሲደርስ ከሁለቱም ጋራ የምንነጋገር ይሆናል። አሁንም ቆይታችሁን ከኢቲቪ ዜና 57 ጋር እንድታደርጉ በአክብሮት እንጋብዛለን።
ይህ የዛሬቱ ኢትዮጵያ ነገን ዛሬ ፕሮግራም ነው። የመድብለ ፓርቲ ስርዓት ላይ ትኩረት አድርገን እንወያያለን።
ገዢው ፓርቲ ያለበትን እንከንና ሕጸጽ ነቅሰው አውጥተው ጉብጠቱን እንዲያርቁ መታገል የለባቸውም። በቃ አዋራቸውን አራግፈው መውጣት የሚገባቸው የምርጫ ሰሞን ነው።
10,000 ሰው ቁጭ ብሎ list ለመጻፍ ትዕግስት ያለው ሰው 10,000 list ይጽፍና 200 ብር ይዞ ምርጫ ቦርድ ቢሄድ ሀገራዊ ፓርቲ ይዞ ይወጣል።
ከጥራት ወይም ጠንካራ ፓርቲ ከመመስረት ይልቅ ብዛት ያለውን ፓርቲ ለመመስረት ምቹ ሁኔታ የሚፈጥር አይነት ነገር ነው የሚመስለኝ።
እኛ እንደ ህዝብ 70 አያስፈልገንም። አምና 160 አካባቢ ምናምን ነበሩ። 160 አያስፈልገንም፣ ሰባትም አያስፈልገንም። ልክ እንደ አሜሪካን ሁለት ፓርቲ ነው የሚያስፈልገን።
ለእኛ የመድብለ ፓርቲ ስርዓትን ማጎልበት ማጠንከር ለምርጫ የሚቀርብ አይደለም።
የፓርቲ መብዛት ህዝብን ለማንቃት ለማደራጀት አስፈላጊ ነው።
ስንት ሺህ ፓርቲዎችን መመስረት የሚያስችል አዋጅ ነው ያለን?
ሶስትና ከዛ በላይ ፓርቲዎች ለስልጣን ሲፎካከሩ ነው መድብለ ፓርቲ አለ ብለን መናገር የምንችለው።
እንግዲህ ህብረት ለመፍጠር ተሞክሯል፣ አልሆነም።
በሀሳብ የተመሰረተ ወይም ደግሞ በእውቀት የተመሰረተ ፓርቲ አይፈርስም።
ጠንካራና ተወዳዳሪ ፓርቲዎችን መመስረት አለብን።
ለየብቻቸው ወይም በጋራ ወይም ከሌሎች ፓርቲዎች ጋር በጥምረት የመንግስትን ስልጣን የመያዝ ሰፊ እድል አላቸው።
በመንግስትም በኩል በተፎካካሪ ፓርቲዎችም በኩል የሚቀርቡ ሂሶች ላይ ውይይት መደረግ አለበት።
ሁልጊዜ በጥይት ከመታኮስ ይልቅ ምን አለ በጠረጴዛ ላይ በሀሳብ ብንፋጭ።
ተቀራርቦ መስራት ያስፈልጋል።
ይህ የዛሬቱ ኢትዮጵያ ነገን ዛሬ ፕሮግራም ነው።
ከኢቲቪ ዜና 57 ጋር ተመስገን በየነ ነኝ። የመጀመሪያው ዜናችን ይህ ነው። ጠቅላይ ሚኒስትር አብይ አህመድ በሶማሌ ክልል ጎዴ ከተማ እየተካሄደ ያለው ለውጥ አበረታች መሆኑን አስታወቁ። በአንድ ወቅት ገላጥ የነበረው በረሃማ መሬት በመስኖ አሁን ታርሶ በተስፋ ሰጪ አቅም የሰሊጥ፣ የስንዴ፣ የበቆሎ አዝርዕት ምርትና በተለያዩ የፍራፍሬ ምርቶች የተሞላ ስፍራ ሆኗልም ነው ያሉት ጠቅላይ ሚኒስትር አብይ። የጎዴ ቆይታና ያስተላለፉት መልእክትን በተመለከተ ቀዳሚ አድርገነዋል። አብረን እንከታተለው።
የሶማሌ ክልል ለማደግ ለመበልጸግ ኢትዮጵያን፣ ምስራቅ አፍሪካን ለመመገብ የሚያስችል ሀብታም ክልል ነው። በትንሹም በትልቁም ግጭት አያስፈልግም። ተረጋግተን ተወያይተን በተደመረ መንፈስ የጀመርነው የልማት ስራ ማጠናከር ይኖርብናል። ሶማሌ ከለማ ኢትዮጵያ ትለማለች። ሶማሌ ካልለማና በእርዳታ የሚቆይ ከሆነ ግን አጠቃላይ ኢትዮጵያ በድህነት ትቆያለች። የኛ ፍላጎት የበለጸገች ኢትዮጵያን ማየት ነው። ለዚያ ደግሞ ሸበሌን ብቻ ሳይሆን በርካታ ወንዞች አሉን፣ መሬት አለን፣ የከርሰ ምድር ሀብት አለን። በጣም ትጉ የሆነ እጁ ንጹህ ልቡ ንጹህ የሆነ አርብቶ አደር ሕዝብ አለን። ይሄን ይዘን ጠንካራ አመራር ከሰጠን የሶማሌ ክልል ለእኛ ብቻ ሳይሆን ለአካባቢ ሕዝቦችም በረከት መሆን ይችላል። ሙሉ ትኩረታችን ልማት ብቻ እንዲሆን አደራ ማለት እፈልጋለሁ። በሶማሌ ክልል በጣም በርካታ መንገዶች እየሰራን ነው።
ከተሞች እያለማን ነው። እርሻ እንደሰማችሁት እዚህ ቦታ ብቻ 10,000 ሄክታር ገደማ የማልማት አቅም ነው ያለው። ከለውጡ በፊት የሶማሌ ክልል 350 ሺህ ገደማ ሄክታር ብቻ ነው የሚያለማው። ከለውጥ በኋላ ከ3 እጥፍ በላይ አድጎ አሁን ከ1 ሚሊዮን ሄክታር በላይ እናለማለን። ግን በቂ አይደለም። 2-3 ሚሊዮን ሄክታር የማልማት አቅም ያለው ክልል ስለሆነ ፕሬዝዳንታችን ክቡር አቶ ሙስጠፌ ይህንን ቅን ሕዝብ ይዘው፣ ይህን ለም መሬት ይዘው የልመና ታሪካችን እንዲጠፋ ተግተው እንዲሰሩ አደራ ማለት እፈልጋለሁ። ኢትዮጵያ ለማኝ ሳትሆን ረጂ እንድትሆን፣ የጭቅጭቅ የጦርነት ምድር ሳትሆን የሰላም ምድር እንድትሆን ሁላችን በተባበረ ክንድ በተደመረ መንፈስ አብረን እንድንሰራ አደራ እያልኩ ባየነው በጣም ደስ ብሎናል። እንዲቀጥል፣ እንዲሰፋ፣ እንዲበረታ አብረን እንሰራለን። በርቱ። እጅግ አድርጌ አመሰግናለሁ።
በመከላከያ ሚኒስትሯ ኢንጂነር አይሻ መሐመድ የተመራ የኢትዮጵያ ልዑካን ቡድን በሶማሊያ ይፋዊ የስራ ጉብኝት አደረገ። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋን ያካተተው ይኸው የልዑካን ቡድን ከሶማሊያው ፕሬዚዳንት ጋርም ውጤታማ የሚባል ውይይት ያደረገ ሲሆን ከጠቅላይ ሚኒስትር አብይ አህመድ የተላከ መልእክትን ለሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ አድርሰዋል። በውይይቱ ኢትዮጵያና ሶማሊያ በሶማሊያና በቀጠናው ሰላምና መረጋጋትን ለማረጋገጥ በጋራ ለመስራት ያላቸውን ቁርጠኝነትም ያረጋገጡበት ነበር። ኢትዮጵያና ሶማሊያ በሶማሊያ አፍሪካ ህብረት የድጋፍ ተልዕኮ አሚሶምን ውጤታማ ለማድረግ በትብብር ለመስራት የተስማሙ ሲሆን የሁለትዮሽ ትብብራቸውንም ወደ ላቀ ደረጃ ለማድረስ የጉብኝት ልውውጦች ለማጠናከርና በቅርቡ የሶማሊያ ከፍተኛ ኃላፊዎች በአዲስ አበባ ጉብኝት በማድረግ ውይይት ለማካሄድም ተስማምቷል። የሶማሊያ መከላከያ ሚኒስትር አብዱልቃድር ኑር ጃማ የኢትዮጵያ መከላከያ ሰራዊት የሶማሊያን ሰላም ለማረጋገጥ ለከፈለው መስዋዕትነትና ላበረከተው አስተዋጽኦ ያላቸውን አክብሮትና አድናቆት ከምስጋና ጋር ጭምር ገልጿል። የመከላከያ ሚኒስትሯ ኢንጂነር አይሻ መሐመድ ኢትዮጵያ ለሶማሊያ ሰላምና መረጋጋት የበኩሏን አስተዋጽኦ ለማበርከት ያላትን ቁርጠኝነት ገልጸው ሽብርተኝነትን መዋጋት የሁለቱ ሀገራት ቁልፍ የትብብር ማዕከል መሆኑን እንደሚገባም ነው ያነሱት። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ኢትዮጵያና ሶማሊያ ትብብራቸውን በማጠናከር ከጸጥታ ጋር ተያይዞ የሚስተዋሉ ችግሮችን በፍጥነት ለመፍታት እንዲያስችል ሙሉ ትኩረትን ልማት ላይ ማድረግ እንደሚገባም አሳስበዋል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በኢቢሲ ጉብኝት አድርገዋል። ይህንኑ የጉብኝታቸውን ቆይታ በፎቶና ካስተላለፉት መልእክት ጋር አቀናብረዋል። እሱን ነው የምንከታተለው። ኢቲቪ አጀንዳ ላይ ደርሰናል። የበርካታ ቅርሶች መገኛ የሆነችው ኢትዮጵያ ከዓለም ቀዳሚ ቱሪስት ሳቢ ከሆኑ ሀገራት የማያንስ መዳረሻ ያላት ሀገር ናት። ኢትዮጵያ ከዚህ ሀብቷ በሚገባት ልክ ተጠቃሚ መሆን እንድትችል ምን አይነት ስራዎች ይጠበቃሉ የሚለው እንግዲህ አነጋጋሪ ጉዳይ ነው። ሰለሞን ከበደ በተከታዩ ዘገባው የቱሪዝሙን እንቅስቃሴ በተወሰነ ደረጃ ያስቃኘናል።
በዩኔስኮ ብቻ 9 ታሪካዊ ቅርሶችን፣ 3 ድንቅ የተፈጥሮ መልክዓ ምድሮችን እንዲሁም 5 የማይዳሰሱ ባህላዊና ሃይማኖታዊ ትውፊቶችን ያስመዘገበች ሀገር እንዲሁም ሌሎች በርካታ ቅርሶችንና የተፈጥሮ ያደለቻቸው ድንቅ ቦታዎች ያሏት ኢትዮጵያ ለምን ከዚህ ሀብቷ በሚገባት ልክ ለመጠቀም ሳትችል ቀረች? ኢትዮጵያ አስደናቂ የባህል ቅርስ፣ አይነግቡ የተፈጥሮ መልክዓ ምድሮችና ልዩ የዱር አራዊት ያላት ሀገር እንደመሆኗ መጠን ያልተነካ የቱሪዝም መዳረሻ አቅም አላት። ኢትዮጵያ በቱሪዝም ዘርፍ ተጠቃሚ ለመሆን የራሷን ጥረት ስታደርግ ብትቆይም በጎብኚዎች ቁጥርና ገቢ ከዓለም ቀዳሚ የቱሪዝም መዳረሻዎች በጣም ወደ ኋላ ቀርታለች። ይህንን ቁጥራዊ መረጃ አጣቅሰን እንመልከተው። በፈረንጆቹ 2023 በዓለም አቀፍ ደረጃ በርካታ ጎብኚዎችን ያስተናገዱ ሀገራትን ስንመለከት ፈረንሳይ 89 ሚሊዮን፣ ስፔን 83 ሚሊዮን እንዲሁም ዩናይትድ ስቴትስ 80 ሚሊዮን ጎብኚዎችን አስተናግደዋል። በአንጻሩ ሀገራችን ኢትዮጵያ 1 ሚሊዮን ጎብኚዎችን ብቻ ነው ያስተናገደችው። ከዘርፉ ከሚያገኙት ገቢ አኳያ ስናየው ደግሞ አሜሪካ 238 ቢሊዮን ዶላር፣ ስፔን 199 ቢሊዮን ዶላር፣ ፈረንሳይ 174 ቢሊዮን ዶላር ዓመታዊ ገቢን የሚያገኙ ሲሆን ኢትዮጵያ በበኩሏ 1.2 ቢሊዮን ዶላር ብቻ ነው የምታገኘው። በጠቅላላ የሀገር ውስጥ ምርት እድገት መለኪያ ወይም በ GDP አስተዋጽኦ ስንመለከተውም በፈረንጆቹ 2023 የኢትዮጵያ የቱሪዝም እንቅስቃሴ ለሀገሪቱ ኢኮኖሚ ያበረከተው 4.2% ብቻ ነው። ታዲያ የአንድ ሀገር የቱሪዝም ገቢን ለማነቃቃት ሊሰሩ የሚገባቸው በርካታ ተግባራት አሉ። የመጀመሪያው በሀገሪቱ ሁኔታ ላይ የተመሰረተ የቱሪዝም ስትራቴጂና እቅድ ነው። በዚህ ውስጥ ዓለም አቀፉን የቱሪዝም ገበያ ታሳቢ ያደረገ ፖሊሲ መቅረጽ፣ የቱሪዝም መዳረሻዎችን በቅደም ተከተል በትኩረት ክትትል ሊደረግባቸው የሚገቡትን በጥናት ለይቶ ማወቅ ያስፈልጋል። የቱሪዝም እድገቱንም ለማሳለጥ የሚወጡትን እነዚህን እቅዶች ከኢኮኖሚያዊና ማህበራዊ ግቦች ጋር ማስተሳሰርም አስፈላጊ ነው። በዚህ ረገድ ሀገራችን በቅርቡ የተገነቡት የገበታ ለሸገርና የገበታ ለሀገር ፕሮጀክቶች ይጠቀሳሉ። በገበታ ለሸገር የተገነቡት የወዳጅነት ፓርክ፣ እንጦጦ ፓርክና አንድነት ፓርክ በመዲናችን ለሀገር ውስጥና የውጭ ሀገር ጎብኚዎች ሁነኛ መዳረሻ እንደሆኑ እየታየ ይገኛል። በገበታ ለሀገር ተገንብተው የተመረቁት ሀላላ ኬላ ሪዞርት፣ ወንጪ ደንዲ ኢኮቱሪዝም መንደርና ሎጅ እንደዚሁም ጎርጎራ ኢኮ ሪዞርት ደረጃቸውን የጠበቁ የቱሪስት መዳረሻዎች የሆኑ ሲሆን ከዚህም ባለፈ ለረጅም ዘመናት በሚፈለገው ልክ ተደራሽ ያልሆነውን የአካባቢዎቹን ቱሪዝም ነፍስ ዘርተውበታል። አይረሴ ልዩና ገላጭ የሆነ የቱሪዝም brand መገንባት ሌላው ለቱሪዝም እድገት ወሳኝ ሚና የሚጫወት ጉዳይ ነው። ብራንዱን መገንባት ብቻ ሳይሆን ይህም brand በተለያዩ ሁኔታዎች ማስተዋወቅም ያስፈልጋል። እዚህ ጋር ሩዋንዳን ለምሳሌ እንጥቀስ። በእንግሊዝ ፕሪምየር ሊግ በርካታ ደጋፊዎች ካሏቸው ክለቦች አንዱ በሆነው አርሰናል መለያ ላይ Visit Rwanda ወይንም ሩዋንዳን ይጎብኙ የሚለውን የቱሪዝም brand ወይም ማስታወቂያ ለዓለም ለማድረስ ሞክራለች። ኢትዮጵያም እንዲሁ Land of Origins ወይም ምድረ ቀደምት የሚል የ brand ስም ወይም መለያን በመጠቀም ላይ ትገኛለች። ዘላቂ ሰላምን ማረጋገጥ ደግሞ ለቱሪዝም እድገት እጅግ በጣም አስፈላጊ ነው። ግጭቶች በሀገሪቱ ላይ ከሚፈጥሩት ዘርፈ ብዙ ጫናዎች አንዱ የቱሪዝም ዘርፉን ማዳከም ነው። ግጭቶች ካሉ ቱሪስቶች ወደ ሀገር እንዳይመጡና እንዳይንቀሳቀሱ ምክንያት ከመሆናቸው ባለፈ በቱሪስት መዳረሻዎቹ ላይ የጥፋት አደጋን ይደቅናሉ። በመሆኑም
በዚሁ የኢትዮጵያ ቱሪዝም ልማትን በተመለከተ ተጨማሪ መረጃ የሚሰጡን እንግዳ ጋብዘናል። እንግዳችን የቱሪዝም ሚኒስትሯ ሰላማዊት ካሳ ናቸው። እንኳን ደህና መጡ።
አመሰግናለሁ።
ለጊዜው እኔም አመሰግናለሁ። እንግዲህ የፊታችን የበዓላት አሉ፣ ዋዜማ ላይ ነው የምንገኘው። የኢየሱስ ክርስቶስ ልደትና ጥምቀት በዓል አለና ከዚህ አንጻር በተለይ በርካታ ቱሪስቶች ከመምጣታቸው አንጻር ምን አይነት ቅድመ ዝግጅቶች ተካሂደዋል እርስዎ በሚመሩት ሚኒስቴር መስሪያ ቤት በኩል?
አመሰግናለሁ። እንግዲህ እንደተጠቀሰው በነገራችን ላይ ቀደም ሲል የቀረበውም ገለጻ እንደ ሀገር ያለንን ትልቅ የቱሪዝም አቅም የሚያሳይ ነውና ከዛ መነሻ እንግዲህ በስፋት ልንሰራበት የሚገባው አንዱ በዓለም እንግዲህ የዓለም የቱሪዝም ድርጅትን ስንመለከት መረጃውን ከ600 ሚሊዮን ያላነሱ ሰዎች በየዓመቱ ከሃይማኖታዊ በዓላት ጋር ግንኙነት ባላቸው የቱሪዝም እንቅስቃሴዎች ከአንድ ሀገር ወደ ሌላ ሀገር ወይም ከአንድ ቦታ ወደ አንድ ቦታ ይንቀሳቀሳሉ። ይሄ በጣም ትልቅ ቁጥር ነው። እኛም እንግዲህ ቀደም ሲል እንዳነሳው ከፊታችን ትልልቅ ሃይማኖታዊ በዓላት አሉ። ከዛ ባሻገር ትልልቅ አህጉራዊ እንዲሁም ዓለም አቀፋዊ ሁነቶችንም ከተማችን ታስተናግዳለች አዲስ አበባ። እነዚህን ሃይማኖታዊ በዓላቱን በተለይ የገና በዓልን በተመለከተ እንግዲህ ከዛም ባሻገር ደግሞ ጥምቀትንም እንደዚሁ ታሳቢ በማድረግ በተለይ አብዛኛው እንቅስቃሴ ከግሉ ዘርፍ ጋር የሚሰራ እንደመሆኑ የቱሪዝም እንቅስቃሴ ከግል ከአስጎብኚ ድርጅቶች ጋር ከኢትዮጵያ አየር መንገድም እንደዚሁ ልዩ የሆኑ የበረራዎችን የመጨመር ወደ እነዚህ በተለይ በልዩ ሁኔታ ወደሚከበሩባቸው ለምሳሌ ላሊበላን ማንሳት እንችላለን። የገና በዓል እዛ በተለየ ሁኔታ ሃይማኖታዊ፣ ባህላዊ እንዲሁ ድምቀቱንም ጠብቆ የሚከበርበት ቦታ ነውና ብዙ ቱሪስቶችም በስፋት የሚሄዱበት በዓል እንደሆነ ይታወቃል። ያንን ታሳቢ በማድረግ የተለያዩ አዳዲስ ፓኬጆችን እያስተዋወቀ ነው የሚገኘው። አስጎብኚ ድርጅቶች ይህንኑ መነሻ በማድረግ አዲስ አበባን ጨምሮ ሌሎችንም በዓሉ የሚከበርባቸው ቦታዎች ታሳቢ ያደረጉ ልዩ የጉብኝት መዳረሻዎችን የማስተዋወቅ፣ እንደዚሁም ደግሞ ይሄንን በተለይ ደግሞ አሁን ጥሩ አጋጣሚ የሚሆነውና ለቱሪዝም ዘርፉ ደግሞ ይሄ ወቅት በጣም ጥሩ አጋጣሚን ይዞ የመጣው እንደሚታወቀው በግሪጎሪያኑ የካላንደር አሁን የእረፍት ወቅት ነው። ብዙ አካባቢዎች ላይ አዲስ ዓመታቸውን የሚያከብሩበት ነው። የክሪስማስም እንደዚሁ የተከበረበት ነው እና ብዙዎቹ ያው በእረፍት ወቅት ስለሆነ ያሉት ተማሪዎችም እንደ ልብ መንቀሳቀስ የሚችሉበት ወቅት ስለሆነ ብዙ የቱሪዝም ዘርፉ ላይ እንቅስቃሴዎች ይጠበቃሉ።
የአየር ንብረታችንን ምቹ መሆን እነሱ ካሉበት ወቅታዊ ሁኔታ አንጻር ስናየው
ፍጹም ቅዝቃዜ ካለባቸው አካባቢዎች እንግዲህ እኛ የ13 ወር ጸጋ ያለባት ሀገር ላይ መጥቶ በተለይ ደግሞ በጣም የሚያማምሩ colorful የሆኑ ወይንም ደማቅ የሆኑ በዓላትን አብሮ ማክበሩ የሚሰጠው በጣም ልዩ ትርጉም አለና እሱን አንደኛ በአግባቡ ማስተዋወቅ ላይ በስፋት መሰራት ይኖርበታል። ከዛ ባሻገር ግን አሁን ከመጡ በኋላ ደግሞ የሚያስፈልጓቸውን የሎጂስቲክስ ወይንም ደግሞ የመጓጓዣ አቅርቦቶችን፣ የተለያዩ ፓኬጆችን ማዘጋጀት በትኩረት ሲሰራበት ቆይቷል። ከዛ ባሻገር በተለይ ደግሞ አሁን የገና በዓልን እንደ ማሳያ እንኳን ብንመለከት ገና ላሊበላ ላይ፣ እንደዚሁም ጥምቀት ደግሞ ጎንደር ላይ በስፋት ይከበራል። ብዙ ጎብኚዎችም ወደዛ ይሄዳሉ። በነገራችን ላይ ጥምቀት ሌሎችም በጣም ሰፊ ቦታዎች ላይ በተለየ ሁኔታ ይከበራል። እነዚህንም ቦታዎች እንደዚሁ በፓኬጅ እያደረጉ ማስተዋወቅ ለዓለም አቀፉ ማህበረሰብ ማሳየት ያስፈልጋል።
ጥሩ፣ እንግዲህ አሁን ደግሞ ያሉትን ፕሮጀክቶች እናያቸው። በተለይ ባለፉት 5 ዓመታት በጠቅላይ ሚኒስትር አብይ አህመድ መሪነትና ሀሳብ አመንጭነት በወቅታቸው እየተጠናቀቁ ያሉ ፕሮጀክቶች አሉና አሁንም እየመጡ አዲስ አበባንም ሌሎችንም አካባቢዎች ፓርኮች ሲጎበኙ እንግዲህ የተለያዩ የውጭ ሀገር ዲፕሎማቶችም ጭምር ምስክርነታቸውን እየሰጡ የሚገኙበት ሁኔታ አለና ከዚህ አንጻር ይሄ ቱሪዝም ዘርፉን ለማነቃቃት እነዚህ ፕሮጀክቶች ምን አይነት ሚና አላቸው ብሎ መናገር ይቻላል?
እነዚህ ፕሮጀክቶች ብቻ ሳይሆን በአጠቃላይ በፖሊሲ ደረጃ መንግስት ለቱሪዝም ዘርፍ ከለውጥ ወዲህ የሰጠው ትኩረት ፍጹም የተለየ ነው ማለት እንችላለን። ምክንያቱም የቱሪዝም ዘርፉ አንደኛ ራሱን ችሎ እንደ አንድ የሚኒስትሪ ተቋም በራሱ እንዲንቀሳቀስ መደረጉ
ብቻውን በፊት ባህልና ቱሪዝም ነበር። አሁን
ራሱን ችሎ እንዲንቀሳቀስ ተደርጓል። ከዛ ባሻገር ግን ትልቁ ደግሞ ወደ መሬት የሚወርደው እና ከዛ በኋላ የተሰሩትን ስራዎች አብነት አድርጎ ሊያነሳልን የሚችለው ነገር የቱሪዝም ዘርፍ አንድ ትልቅ የኢኮኖሚ አንቀሳቃሽ ዘርፍ ነው ብሎ በፖሊሲ ደረጃ የታገዘ አቅጣጫ መከተሉ ነው። ይሄንን በፖሊሲ ደረጃ የታገዘ አቅጣጫ በተግባር የተረጎሙ ፕሮጀክቶች ናቸው እነዚህ ፕሮጀክቶች። በነገራችን ላይ በገበታ በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አማካኝነት እንግዲህ ከገበታ ለሸገር ጀምሮ ገበታ ለትውልድ፣ ገበታ ለሀገር፣ አሁን ደግሞ ገበታ ለትውልድ ተብሎ እየተሰሩ ያሉት ፕሮጀክቶች በቁጥራቸው ከ15 ያላነሱ ናቸው። አብዛኞቹ ግንባታቸው ተጠናቋል፣ በከፊል ግንባታ ላይ ያሉም አሉና ከዛ ባሻገር ደግሞ ሌሎችም በገበታ ፕሮጀክቶች ያልተካተቱ ግን ደግሞ በጠቅላይ ሚኒስትሩ ሀሳብ አመንጭነት እየተሰሩ ያሉ ቱሪዝም ተኮር የሆኑ በጣም በርካታ ስራዎችም አሉና እነዚህ የፖሊሲ ትኩረት ወደ ተግባር የተተረጎመባቸው ናቸው ማለት እንችላለን። በዓለም አቀፍ ደረጃ ደግሞ እነዚህ በጣም ደረጃቸውን የጠበቁ፣ ከዚህ በፊት አንዱ ዘርፉ ላይ የሚነሳበት የነበረው ችግር ቱሪስቶች ወደ ሀገራችን ቢመጡ እንኳን በዓለም አቀፍ ደረጃ ተወዳዳሪ የሆነ አገልግሎት ማቅረብ የሚችሉ የአገልግሎት ሰጪ ተቋማት የሉንም ብለን ነበረ የምናነሳውና አሁን እነዛን ችግሮች መቅረፍ የቻሉ ናቸው። በነገራችን ላይ እነዚህ ፕሮጀክቶች ብቻቸውን መዳረሻ ብቻ ተደርጎ መታየት የለባቸውም። የሀገር ውስጥ ቱሪዝም እንቅስቃሴው ላይ እጅግ በጣም ከፍተኛ ለውጥ እንዲመጣ ማድረግም የቻሉ ናቸው። ይሄ የፖሊሲ ለውጡ መንግስት በፖሊሲ የሰጠው ትኩረት የፖሊሲ አውጪው ላይ ብቻ የቀረ አይደለም፣ ወደ ማህበረሰቡ መውረድ ችሏል። ማህበረሰቡ አሁን ከአንድ ቦታ ወደ አንድ ቦታ መጓጓዝን፣ ከአንድ ቦታ ተነስቶ ሌላ ቦታ ላይ ለጉብኝት መሄድን እንደ ባህል እየወሰደ የመጣበት ነው። ይሄ ደግሞ ቁጥሮች ያሳያሉ። ከ40 ሚሊዮን በላይ ሰዎች ናቸው ባለፉት ጥቂት ዓመታት ብቻ ከቦታ ቦታ የተንቀሳቀሱት ለጉብኝት እና ተያያዥ ለሆኑ ጉዳዮች ማለት ነው። ይሄ እንግዲህ የኮንፈረንስ ቱሪዝምንም አብሮ ይጨምራል። ሀገራችን በተለይ ደግሞ አዲስ አበባ አንዷ በዓለም አቀፍ ደረጃ በዲፕሎማቲክ ማህበረሰብን በስፋት በመያዝ ከሚጠቀሱት ከተሞች መካከል አንዷ ናት። በዛ ልክ ግን የኮንፈረንስ ቱሪዝም ኢኮኖሚው ላይ ያበረከተውን አስተዋጽኦ ስንመለከተው እምብዛም ነው የነበረው። ስለዚህ አሁን ተቋማት ስራዬ ብለው እንዲሰሩበት፣ ዓለም አቀፍ ተቋማትን የኮንፈረንሶቻቸውን አዲስ አበባ ላይ እንዲያካሂዱ ማድረግ እንዲቻል የማስተዋወቅ ስራዎች መሰራት አለባቸው በሚል በተለይ ባለፈው በዚህ የበጀት ዓመቱ ከተጀመረ ወዲህ ከ40 ያላነሱ አህጉራዊ እና ዓለም አቀፍ ኮንፈረንሶች በአዲስ አበባችን ተካሂደዋል። ይሄ በጣም ትልቅ ቁጥር ነው፣ ከዚህ በፊት ከነበረው አንጻር ስናነጻጽረው ማለት ነው። እነዚህ ዞሮ ዞሮ ከተማዋን ያለችበትን የኮንፈረንስ ቱሪዝም በተለይ MICE ቱሪዝም የሚባለው ላይ ያላትን ደረጃ ማሳደግ ብቻም አይደለም ያላቸው ጠቀሜታ፣ በመላ ሀገሪቱ ያሉ ሀብቶቻችንም ለማስተዋወቅ ትልቅ በር የሚከፍቱ ሁነቶች ናቸውና የ MICE ቱሪዝም አንዱ ትልቁ የቱሪዝም ዘርፉ ላይ የመጣው ለውጥ ነው ማለት እንችላለን። ከዛ ባሻገር ወደፊት ደግሞ በተለይ እንደ አንድ ትልቅ አቅም ሆኖ ሊሰራበት የሚገባው የ stopover ቱሪዝም ነው።
ምን ማለት ነው?
ከአንድ ቦታ ወደ ሌላ ቦታ የሚጓዙ ተሳፋሪዎች ለምሳሌ በኢትዮጵያ አየር መንገድ እዚህ ቦሌ ኤርፖርት በአመት እስከ ትራንዚት አድርገው እስከ 12 ሚሊዮን ሰዎች በዚህ በቦሌ ኤርፖርት ይተላለፋሉ።
ትራንዚት አድርገው ማለት ነው።
እነዚህ ተሳፋሪዎች ከ3 ሰዓት ያላነሰ፣ ከ3 ሰዓት ጀምሮ ከዛ በላይ ቆይታ ካላቸው ከተማዋን ተዘዋውረው እንዲመለከቱ ራሱን የቻለ አዎ፣ ራሱን ችሎ ፓኬጅ ተዘጋጅቶላቸው ከተማችን ላይ አሁን እየተገነቡ ያሉ በጣም ትልልቅ፣ አሁን በቅርቡ የተመረቀውን የብሔራዊ የቤተ መንግስት ሙዚየምን አንዱ ማሳያ ማድረግ እንችላለን።
ኤርፖርት ብቻ ከሚሆኑ
ከዛ በፊት የገበታ ለሸገር ፕሮጀክቶችን በጣም ትልልቅ መዳረሻዎች ናቸው። የብሔራዊ ሙዚየማችን እና ሌሎችም ብዙ መዳረሻዎች አሉ። እነዚህን ወጥተው እንዲጎበኙ ማድረግ፣ ከዛ ባሻገር ደግሞ እነዚህን ቦታዎች ሲጎበኙ ሌሎችም በመላ ሀገሪቱ ያሉትን ታሪካዊ ተፈጥሯዊ ሀብቶቻችንንም እያስተዋወቅን የምንሄድበት፣ ቀጠሮ ይዘው ደግሞ ሰፋ አድርገው ራሱን ኢትዮጵያን እንደ አንድ መዳረሻ ይዘው እንዲመጡ በር የምንከፍትበትንም እድል መጠቀም ይኖርብናል። ይሄ እጃችን ላይ ያለ ትልቅ ሀብት ነውና እሱም ላይ በሰፊው መስራት ለዘርፉ ትልቅ ጠቀሜታ ይኖረዋል።
በተወሰነ ደረጃ አንስተውታል፣ ግን እንደው ጠበቅ እንዲያደርጉልኝና በአጭሩ እንዲመልሱልኝ የቱሪስቶችን ቆይታ ከማራዘም አንጻር የምንወቀስበት ነገር አለ። የሀገር ውስጥ ጎብኚዎች ደግሞ እዚህ ሆነው ብዙ የሀገራችን አካባቢ አናውቅም፣ አለማወቃችንም ብዙ አደጋ እያመጣ እንመለከታለን። ከዚህ እነዚህን የቱሪዝም መዳረሻዎች በተመለከተ የተሰራ ያለውን ስራ አንስተው እስኪ እዚህ ላይ የሀገር ውስጥ ጎብኚዎችም ምን ማድረግ አለባቸው የሚለው ነገር እናንሳ። በዚህ ዙሪያ የተሰራውንም ስራ ባጭሩ እናንሳና እናጠቃል።
አዎ፣ አሁን ላይ በተለይ ደግሞ በጣም ብዙ ወጣቶች ስራዬ ብለው ከአንድ ቦታ ከሚኖሩበት አካባቢ ወደ ሌላ አካባቢ ሄደው አንድን ቦታ ጎብኝቶ መመለስ እንደ ቤተሰብ፣ እንደ አንድ ተቋም ሰራተኞች እንደዚህ የመንቀሳቀሱ ነገር አሁን ወደ ባህል እየተቀየረ መጥቷል። ይሄ በጣም ትልቅ ጅማሮ ነው። እንደተባለው ግን ገና በጣም ብዙ መስራት ይኖርብናል። አንደኛው መስራት የሚገባን ያሉንን ሀብቶች ማስተዋወቅ አለብን። ለራሳችን፣ እዚህ ላለው ዜጋ እንዲሁም ደግሞ ለዓለም አቀፉ ማህበረሰብ በሚሆን መልኩ ማስተዋወቅ ይገባል። የቱሪስት መዳረሻዎቻችን ላይ የምንሰራቸው የቱሪስት ቆይታን ሊያረዝሙ የሚችሉ እንቅስቃሴዎችን፣ activity ዎች የምንላቸው፣ ከዛ ባሻገር ደግሞ ቱሪስቱ ከመጣ በኋላ ምንድን ነው ሊሰራ የሚችለው የሚለውን ስራዬ ብሎ ሆን ብሎ አቅዶ በደንብ ከአንድ ቦታ ወደ ሌላ ቦታ፣ ከአንድ አካባቢ ወደ ቀጣዩ አካባቢ ሲንቀሳቀስ ምንድን ነው እያየ እንዲሄድ የምንፈልገው፣ ምን እየሰራ እንዲሄድ ነው የምንፈልገው የሚለውን በደንብ ጥርት ባለ መልኩ አቅዶ መስራት ያስፈልጋል። ከዚህ ጋር እንግዲህ ትልልቅ ራሱን ችሎ የሚሰሩ ባለድርሻዎች አሉ። የኢትዮጵያ አየር መንገድ አንዱ ነው። በጣም በርካታ ደግሞ በግሉ ዘርፍ የሚሰሩ አስጎብኚ ማህበራት አሉ። የአስጎብኚዎች ማህበርም እንደዚሁ አለ። የተቋማቱም እንደዚሁ ስራዬ ብለው የሚሰሩበት ነው። ከዛ ባሻገር የመዳረሻ አንዱ ደግሞ የትልቁ potential ኣችን ወይም አቅማችን የ MICE ቱሪዝም ነው እና የኮንፈረንስ ቱሪዝም ላይ በሰፊው ብንሰራ በተለይ ደግሞ በቱሪዝም ዘርፍ ላይ ትልቅ ለውጥ ማምጣት እንደሚቻል ጥሩ ማሳያ የታየበት ነው ማለት እንችላለን።
ከፊት ለፊታችን በዓላት አሉ። መልካም በዓል እየተመኘው የቱሪዝም ሚኒስትር ሰላማዊት ካሳ ለጊዜውም ለሀሳቡ አመሰግናል።
በጣም አመሰግናለሁ።
የምትከታተሉት ኢቲቪ ዜና 57 ነው።
ኢትዮጵያ በቀይ ባህር ቀጠና ሊኖራት የሚገባውን ብሔራዊ ጥቅም በዘላቂነት እውን ለማድረግ ከአፍሪካ አህጉር ሀገራት ጋር የተጠናከረ ዲፕሎማሲያዊ ስራ መስራት እንደሚጠበቅባት የፖለቲካል ሳይንስ ምሁራን ተናገሩ። ሀገሪቱ በቀይ ባህርና በህንድ ውቅያኖስ ሊኖራት የሚገባውን ፍትሐዊ ተጠቃሚነት በጉልህ ማንሳቷ አሁናዊውንና መጻኢውን የኢትዮጵያን እጣ ፈንታ ለመበየን እንደሚያስችል የተናገሩት ምሁራኑ የሂደቱን ስኬታማነት ለማፋጠን አህጉራዊውን የዲፕሎማሲ ጉዞ ልትገፋበት እንደሚገባም ነው የጠቆሙት። ሰለሞን ኃይለኢየሱስ።
ኢትዮጵያ ለአያሌ ዘመናት ከናኘችበት የቀይ ባህርና የኤደን ባህረ ሰላጤ የጂኦፖለቲካ ስትራቴጂክ ታሪካዊ ግዛቷ በሴራ ተገፍታ ከወጣች እነሆ ሩብ ምዕተ ዓመታት ተቆጠሩ። ሀገሪቱ የወደብና የባህር በር አልባ ሁና በመቆየቷም ለዲፕሎማሲያዊ፣ ወታደራዊ፣ ፖለቲካዊ፣ ኢኮኖሚያዊና የደህንነት ስጋት እንዲደቀንባትም አድርጓል። የባህር በር ከሌላቸው የዓለም ሀገራት ግዙፉን የሕዝብ ቁጥር የያዘችው ኢትዮጵያ ወደብ ሸቀጥ ነው፣ የትም ይገዛል በሚል በመሪዎቿ ለዘመናት ይቀነቀን ከነበረ ስሁት የፖለቲካ ውሳኔ የለም ወደብ የኢትዮጵያን መጻኢ ዕጣ ፈንታ የሚበይን አብይ አጀንዳ ነው በሚል በክፍለ ዘመኑ ተቀይሯል።
ኢትዮጵያ የማይናወጥ ብሔራዊ ጥቅም አላት። ዓለም ዛሬ ይስማ። የቀይ ባህር access ሰላማዊ በሆነ መንገድ ኢትዮጵያ ያስፈልጋታል።
የአፍሪካ ቀንድ ፖለቲካንና የቀይ ባህር ተጎራባች ሀገራትን ቀጠናዊ ውህደትን ለማፋጠን እየታተረች የምትገኘው ኢትዮጵያ ሕዝቦቿን ከጂኦግራፊ እስረኝነት አላቃ የወደብ ተጠቃሚ ለማድረግ የያዘችው ሕጋዊና ፍትሐዊ ጥያቄ ቅቡልነቱ ከመቼውም ጊዜ በላይ የሰመረ ሆኖ እንዲጠናቀቅ አፍሪካዊ የመፍትሄ ሀሳቦች ላይ ትኩረት በማድረግ ስልታዊ ስትራቴጂ ሊኖር እንደሚገባ ነው በጆሃንስበርግ ዩኒቨርሲቲ የፖለቲካል ሳይንስ መምህርና ተመራማሪው ዶክተር ሰይፈ ታደለ የሚናገሩት።
አፍሪካ አንድ economic society ትሆናለች ይላል። ስለዚህ ይሄ ማለት ምን ማለት ነው? ሁሉም አፍሪካ ሀገር በአፍሪካ ውስጥ ያለውን ሀብት የመጠቀም መብት እኩል ያገኛል ማለት ነው። ይሄ 2002 ላይ ደርባን ላይ የጸደቀው ህግ ነው። ሁሉም አፍሪካ ሀገራት በትራንስፖርት፣ በየብስ፣ በባህር ተጠቃሚነታቸውን የሚያረጋግጥ ነው። ስለዚህ ማድረግ ያለብን አንደኛ ከውስጥ ጥንካሬያችን ተነስተን አካባቢያችን ያለውን ሰላም ማረጋጋት፣ ወንድሞቻችንን convince አድርገን ለጋራ በመስራት ነው የጋራ ብሔራዊ ጥቅማችንን የምናስከብረው።
ክንደ ፈርጣማዎቹና ሀያላኖቹ የጦር ሰፈር በገነቡበትና ከፍ ያለ ፉክክርና ግብግብ በሚታይበት በቀይ ባህር ቀጠና ኢትዮጵያ ያነሳችው ሰላማዊ፣ ታሪካዊና ዓለም አቀፋዊ የወደብ አልምቶን የመጠቀም መብት እውን ለማድረግ ታዲያ ከተለያዩ የአፍሪቃ ሀገራት ጋር ጠንካራ ዲፕሎማሲያዊ ስራ ሊሰራ እንደሚገባ የሚናገሩት ደግሞ የአፍሪቃ ባህልና ትውፊት ተመራማሪው ያለው ከበደ ናቸው።
የባህር access በጣም አስፈላጊ እንደሆነ ይታመናል። በዚሁ በጎረቤት ሀገር በቀይ ባህርም ሆነ በኤደን ባህረ ሰላጤ አካባቢ ያለ ሀገሮች ይህን ጥያቄ አለማንሳቱ ነው እንጂ የሚደንቃቸው የሚገባ የግድ መነሳት ያለበት ጉዳይ ነው። ግን የተቀናጀ፣ በ data የተደገፈ፣ ምክንያታዊ የሆነ የዲፕሎማሲ ስራ aggressively መካሄድ አለበት የሚል እምነት አለ።
በተፈጥሮ ሀብቱና በዓለም አቀፍ የንግድ መርከቦች እንቅስቃሴ ሁነኛ ስፍራ በሆነው የአፍሪካ ቀንድና የቀይ ባህር ከባቢ ብሔራዊ ጥቅሟን ለማሳካት የበረታ ዲፕሎማሲያዊ ጉዞ ላይ የምትገኘው ኢትዮጵያ በቁጭት መጓዝ የሚያስችል ታሪካዊና ዓለም አቀፋዊ ዳራን በያዙ አካሄዶች በመንቀሳቀስ የክፍለ ዘመኑን እውነታ መግለጥ እንደሚያስችል ነው ምሁራኑ አጽንኦት የሰጡት።
ሌሎች አገሮች ከእስያ፣ ከአሜሪካ መጥተው ጅቡቲና Red Sea ና Indian Ocean መጥተው እዛ base ያደረጉበት ምክንያት ምንድን ነው? ብሔራዊ ጥቅማቸውን ለማረጋገጥ ነው። የእኛም ደግሞ በጣም ከ proximity አንጻር፣ ከታሪክ አንጻር፣ ከሕግ አንጻር Horn of Africa ያሉ ምሁራን በአሁኑ ጊዜ soul search አድርገው የኢትዮጵያ የባህር በር ጥያቄ ተገቢነት አለው ብለው እንደሚያምኑ እኔ ሙሉ በሙሉ እርግጠኛ ነኝ።
የታሪክን ዕዳ ማረም ባለመቻላችን for long time ተነጥለን ቆይተናል። ቀይ ባህር ብቻ ሳይሆን አትላንቲክም፣ ፓሲፊክም፣ Indian Ocean ም በብዙ መልኩ የምንጠቀምበት ነበር። የአፍሪካ ቀንድ አባል ሀገራት አብረው በትብብር መስራት እንዳለባቸው እሙን ነው።
አሁን ኢትዮጵያና ቀይ ባህር በጋራ ለመሰናሰል ስልጡን የዲፕሎማሲ ጉዞ ጀምረዋል። የመሪዎችና የምሁራን ትኩረት አቅጣጫም የኢትዮጵያን መጻኢ ዕድልና ተስፋ ሊወስን በሚገባው አካሄድ መቃኘት እንደሚኖርበትም ተመላክቷል።
ኢትዮጵያ በቀይ ባህር ስለሚኖራት ብሔራዊ ጥቅምና ስለ ዲፕሎማሲያዊ ግንኙነቷ በተመለከተ እንግዲህ በዚሁ በአጀንዳችን ባህር ማዶ ከሚገኙ እንግዶቻችን ጋር ቆይታ የምናደርግ ይሆናል።
እንግዶቻችን ከጀርመን በርሊን የምጣኔ ሀብት አስተዳደርና ፐብሊክ ዲፕሎማሲ ተመራማሪ ዶክተር ጸጋዬ ደግነት ለጊዜው አመሰግናለሁ። እንደዚሁም ከአሜሪካ ዋሽንግተን የሕግ ባለሙያ ፍሬሕይወት ሳሙኤል ለእርሶም አመሰግናለሁ። የፐብሊክ ዲፕሎማሲ ጥያቄን ስለማስቀድም ወደ ጀርመን በርሊን ላቅናና ከዶክተር ጸጋዬ ልጀምር። ዶክተር ጸጋዬ፣ የባህር በር ያላቸው ሀገራት ከሌላቸው ሀገራት ጋር ያላቸው የምጣኔ ሀብት እድገታቸውን በተመለከተ በንጽጽር ምን ማለት ይቻላል? የባህር በር መኖርና አለመኖር የሚያመጣው የምጣኔ ሀብት እድገት እና ክስረትም ልንለው እንችላለን። ዶክተር ጸጋዬ እየደረሰ አይደለም፣ ከይቅርታ ጋር ይቆዩኝ። እስከዛው እስኪ ወደ አሜሪካ ዋሽንግተን ላቅናና የህግ ባለሙያ ፍሬሕይወት ሳሙኤል ጋር ልምጣ። ተመልሷል መሰለኝ። አዎ አሁን ይሰማኛል ድምጾት። ይቀጥሉ ዶክተር ጸጋዬ።
እሺ፣ አመሰግናለሁ። ኔትወርክ ችግር ነው። እንዴት ነው በአሃዞች እና በጥናቶች ላይ የተደገፈን ማብራሪያ ማግኘቱ ነው የሚጠቅመው በእንደዚህ አይነት ነገር ላይ። እና ከግምት ይልቅ በዓለም ባንክ ጥናት ለምሳሌ ስናይ የባህር በር ያላቸው ከሌላቸው ሀገሮች ሀብታሞች እንደሆኑ ነው። በአማካይ ሲነጻጸሩም እስከ 3 እጥፍ በላይ GDP ነው ያላቸው። ያውም ኦስትሪያ እና ስዊዘርላንድ ሀብታሞቹን ካወጣ እንዲያውም የበለጠ ነው ባህር በር ያላቸው የሚሆኑት። የባህር በር የሌላቸው ከባህር በር ባላቸው በንግድ የባህር ላይ ንግድ ላይ ሙሉ በሙሉ ጥገኞች ናቸው በጎረቤቶች ሀገሮቻቸው ላይ። የባህር ንግድ እንግዲህ ካየነው የዓለምን ንግድ 90%ቱ የሚነቃነቀው በባህር ላይ ነው እና እዛ ላይ እንግዲህ ይሄ ደግሞ ከ50 እስከ 50 እጥፍ ከአውሮፕላን የሚቀንስ ነው እና እዚህ ላይ የባህር በር የሌላቸው ሀገሮች ከ20 እስከ 25 እስከ 30% ድረስ እጥፍ ነው የሚያወጡት። ይህ ደግሞ ቀጥታ ኢኮኖሚያቸውን የሚደቁሳቸው ነው። በሌላው ደግሞ ካየነው እንዴት ነው የባህር በር የሌላቸው ሀገሮች ለጥቁር ገበያ የተጋለጡ ናቸው። ከባህር ከጎረቤቶቻቸው በሚመጡ በቀጥታ ንግዱን ሸቀጡን ወደ ባህር በር ለማድረስ በሚደረገው ላይ በዚህም ተጋላጮች ናቸው። የዓለም ባንክ ጥናት እንደሚያሳየው እንግዲህ ከ12 በዓለም ላይ በጣም ደሃ ናቸው ከተባሉ ሀገሮች ዘጠኙ የባህር በር የሌላቸው ናቸው። ከፍተኛ የሆነ ሙስና በባህር ላይ ንግድ ከሚካሄድባቸውም የባህር በር የሌላቸው ሀገሮች ነው የሚጠቀሱት እና በአጠቃላይ የባህር በር አለመኖር ከፍተኛ የኢኮኖሚ፣ የንግድ እና ማህበራዊ ችግር የሚፈጥር ነው።
መልካም፣ ይቆዩኝ ዶክተር ጸጋይ። አሁን ወደ ዋሽንግተን መጥቻለሁ። የህግ ባለሙያ አቶ ፍሬሕይወት ሳሙኤል፣ እንግዲህ ይሄ የኢትዮጵያ የባህር በር የባለቤትነት ጥያቄ አሁን አሁን የትውልዱ ጥያቄም እየሆነ መጥቷልና ይህን ጥያቄ ደግሞ ከመንግስትና ከኢትዮጵያውያንም አልፎ የጎረቤት ሀገራትና ዓለም አቀፍ ማህበረሰቡ ራሱ ተቀባይነት እያገኘ መጥቷልና ይህ ጥያቄ ተቀባይነት ከማግኘቱ አኳያ የኢትዮጵያ ጥያቄ ከዓለም አቀፍ ሕግ አንጻር ምን ያህል ተገቢነት አለው ብሎ መናገር ይቻላል?
እሺ፣ አመሰግናለሁ። ትክክል ነው። ብዙ የጎረቤት ሀገሮችም በቅርብ ጊዜ ከፈረንሳይ የመጡ የፈረንሳይ ፕሬዚደንትም እንደዚሁም ሌሎች የሀገር መሪዎችም ይህን ሀሳብ ተቀብለዋል። ይህን ሀሳብ እነሱ ተቀብለው ትክክለኛ ጥያቄ ነው ማለት የጀመሩት ህጋዊ ጥያቄ ስለሆነ ነው። በመሰረቱ በመጀመሪያው ነገር ኢትዮጵያ ይህን access ያጣችው በ access ነበራት፣ የነበራትን ነገር ነው ያጣችው። እንደምታውቅ በሌሎች ሀገሮች የውጭ ሀገሮች ሴራ እና በአገር ውስጥ በነበሩ ግብዞች ምክንያት ነው ያጣችው። ይሄ የተንከባለለ የቤት ስራ ነው አሁን እኛ ጋር የደረሰው እና በዚህ ረገድ ይህ ስምምነቶች ከጎረቤት ሀገሮች ጋር የሚደረጉ ስምምነቶች፣ በየጊዜው ከብዙ መሪዎች ጋር የሚደረጉ መግባባቶች፣ መግለጫዎች እና የሌሎች ሀገር መሪዎችም እየመጡ ይህን ነገር እውቅና የሚሰጡት ህጋዊ እና ተገቢ ጥያቄ ስለሆነ ነው። መጀመሪያ ነገር ኢትዮጵያ access ነበራት። Access ኡን ቅድም እንዳልኩት ያጣችው አግባብ ባልሆነ መንገድ እንደሆነ ብዙ ሀገሮች ያምኑበታል። አሁን ባለበት ሁኔታ ይህን ጥያቄ የ access ጥያቄ ማንሳት internationally ተገቢ ጥያቄ ነው። ይህን ደግሞ መቀጠልም ያለበት ነው። ለዛ ነው አገሮቹም ተገቢ መሆኑን ስላመኑበት ነው እውቅና እየሰጡ ያሉት። የትኛውም ሀገር ተገቢ አይደለም፣ ይህን የዚህን የ international ሕግ ይህኛውን ይጥሳል የማይሉትም ለዛ ነው። ስለዚህ በጥያቄው አግባብነት ላይ እኔ ጥያቄ ያለ አይመስለኝም። ደግሞ international law ማለት customary international law የሚባላል። ያ ማለት ምንድን ነው? አገሮች ከሚያቀርቡት ጥያቄ፣ አገሮች ከሚያደርጉት ስምምነት፣ አገሮች ያለማቋረጥ ከሚሰጡት መግለጫዎች እየተመሰረተ እየተመሰረተ ሄዶ ሁሉም ሀገሮች ቆዳቸው የሚያደርጉት ማለት ነው። Customary international law በተራ ቋንቋ መናገር ቢያስፈልግ አገሮች ቆዳቸው ያደረጉት ማለት ነው። የግድ የተጻፈም ላይሆን ይችላል። የተጻፉ አሉ፣ ያልተጻፉም አሉ። ስለዚህ ይህ ነገር ተገቢ መሆኑ ላይ እኔ ጥያቄ ያለ አይመስለኝም። ጥያቄ ስለሌለም ነው አገሮቹ ይህ ጥያቄ እንደው ቢሆን ቢሆን ለረዥም ጊዜ አለመነሳቱ ካልሆነ በቀር እኔ መነሳቱ ተገቢ ነው ብዬ ነው የማምነው እና ይሄን ነው ማለት የሚቻል።
መልካም፣ እንግዲህ የህግ ባለሙያ አቶ ፍሬህይወት ከዋሽንግተን ብዙ ዓለም አቀፍ ጉዳዮችን እንደሚከታተልና ሀገራትን እንደሚያማክር ባለሙያ እንግዲህ የባህር በር ጥያቄዋ የኢትዮጵያ ተገቢ ነው የሚል ሀሳብ አንስተዋል። ወደ በርሊን ልምጣ። ዶክተር ጸጋይ፣ እርስዎ እንደ አንድ የምጣኔ ሀብት አስተዳደርና የፐብሊክ ዲፕሎማሲ ተመራማሪነቶ የባህር በር ለማግኘት ምን መደረግ አለበት? ከሌሎች ሀገራት ተሞክሮ አንጻር አንስተው ቢነግሩን። ድምጾትን ዘግተዋል መሰለኝ። ድምፁ ተዘግቷል። እስኪ ያረጋግጡልን ዶክተር ጸጋይ። ድምጾ እየደረ አሁን መጥቷል። ይቀጥሉ ይቀጥሉ።
እንግዲህ አንደኛው አሁን ያየነውም ዋናው ምንድን ነው የተለያዩ leasing ነው። አንደኛው በ leasing አገሮች የተለያዩ አገሮች ይሰማል።
ይሰማል ይሰማል። ይቀጥሉ።
አዎ፣ አንደኛው እንግዲህ ያየነው leasing ነው። እንኳን የባህር በር የሌላቸው ሀገሮች ቀርቶ የባህር በር ያላቸው ሀገሮች እንኳን በአሁኑ ሰዓት እየሄዱ የሚገዙበት ነው። ወደቦችን የሚከራዩበት የሚገዙበት ነው እና አንደኛው leasing ነው። ሌላውን ካየን ለምሳሌ ያህል በድርድር በስምምነት አለ። አሁን ፓራጓይ እና ቦሊቪያን ስናይ land locked ናቸው፣ ግን ፓራና የሚባል ወንዝ በዛ ወደ በአርጀንቲና በኩል የሚፈስ ነው ወደ አትላንቲክ እና እዛ ላይ በነሱ በኩል አድርገው መርከቦቻቸውን በዛ በኩል ያሳልፋሉ። ስምምነት አለ። እንዲሁም ቦሊቪያ በቺሊ የተወሰደባት አለ ባለፈው በ1984 ጦርነት ላይ። ያንን ለማስመለስ ከዓለም አቀፍ ፍርድ ቤት ድረስ ሂዳ አሁንም በሌላ ዲፕሎማሲያዊ መልኩ እየሞከረች ነው። እዚህ አሁን እኛ ያለንበትን አውሮፓ ከዚህ ከጀርመን ብዙ ሳይርቅ አውስትሪያ ከሄድን ኦስትሪያ እስከ አንደኛው ዓለም ጦርነት በጣሊያን ውስጥ የራሷ ወደብ ነበራት፣ ትሪየስት የሚባል። ያ ከአንደኛው ዓለም ጦርነት በኋላ ካጣችው በኋላ ግን አሁንም ቢሆን በዛ ወደብ መጠቀም ችላለች። የአውሮፓ ህብረት አቃፊ ስምምነት አለ። ወደቡን ለወደቡ ኦስትሪያ ምንም የምትከፍለው ነገር የለም። የኦስትሪያ company ዎች ሄደው እዛ መገብየት ይችላሉ፣ ግን ግብር ይከፍላሉ ለእያንዳንዱ በሚገበዩት ላይ። ዋናው ነገር ግን እዚህ ላይ ኦስትሪያ በጋራ መሰረተ ልማትን ከጣሊያን ጋር በመሆን ታበለጽጋለች ማለት ነው። የዳንብ ወንዝ የሚባል አለ፣ በጣም ትልቅ ነው። እነዚህ ትልልቅ ከተሞች ውስጥ ነው የሚሄደው እና ያ ወንዝ እስከ ባህር ድረስ በሌሎች አቋርጦ ነው የሚሄደው እና እዚህ ላይ የውሃ መሰረተ ልማትን፣ የባቡር መሰረተ ልማትን፣ የመንገድ መሰረተ ልማትን አብረው ከተጎራባች አገሮች ጋር ነው የሚያለሙት። ስዊዘርላንድንም ካየነው ከዚህ የተለየ አይደለም። ጄኔቫ፣ ዙሪክ፣ ባስል ላይ ወደቦች አሏት። እዛው ውስጥ ግን ባህር ወደብ የላትም። ቢሆንም ግን ከፈረንሳይ ጋር ስምምነት አላት። ማርሴይ የዛን ወደብ በጋራ ነው የሚጠቀሙት እና የሌሎችንም በምናይበት ሰዓት ካዛክስታን ከራሽያ ጋር የትራንዚት ስምምነት አለው። ሃንጋሪን ስናየው ከክሮኤሽያ ጋር በባቡር ሀዲድ ላይ ለማድረግ ስምምነት አለው እና የጎረቤት ሀገሮች ፈቃደኝነት በተለይም እነዚህ አሳሪ የአውሮፓ ህብረት ወይም ወደ ኢትዮጵያ ስንመጣ ደግሞ የአፍሪካ ዩኒየንም የሚጫወተው ሚና ይኖራል እዚህ ላይ እና በአጭሩ ጊዜ ሳይፈጅ ይህን ይመስላል።
መልካም ዶክተር ጸጋዬ፣ አሁን ወደ ዋሽንግተን አቶ ፍሬህይወት ሳሙኤል ጋር መጥቻለሁ። ቀደም ሲል እንግዲህ ከዓለም አቀፍ ሕግ አንጻርም እንዳነሱት አቶ ፍሬህይወት ኢትዮጵያ የባህር በር የባለቤትነት ጥያቄዋ ተገቢነት ያለው ነው የሚል ሀሳብ አንስተዋልና ካለችበት ከባህር በር ያለችበት ቅርበት ራሱን ይሄንን ታሳቢ አድርጉልኝና በሰላማዊና በጋራ ተጠቃሚነት ላይ የተመሰረተ የባህር በር ባለቤትነት ጥያቄዋን እያነሳች ለምትገኘው ኢትዮጵያ የምትከተለው መንገድ ምን መሆን አለበት ይላሉ? ከህግ አንጻር፣ ከዓለም አቀፍ ሕግ አንጻር።
ድጋሚ አመሰግናለሁ። መጀመሪያ መደበኛ የሆነ የዲፕሎማሲው ቻናል መቀጠል አለበት። ያ ማለት ይህን ነገር ያለመታከት international law ላይ customary የሆነ ገዢ የሆነ ነገር ከዛ ውስጥ እንዲወለድ መታከት አያስፈልግም። ያለማቋረጥ ያለመታከት ይህ ጥያቄ በሁሉም የዓለም ማህበረሰብ ዘንድ ቆዳቸው እስከሚሆን ድረስ፣ ይህን አባባል የሚጠቀመው ለሌላው ሕዝብ በሚገባ መልክ ለመጠቀም ነው፣ የህግ ቋንቋ ባይሆንም ያለመታከት መቅረብ አለበት። መጀመሪያ ነገር በዲፕሎማሲ መስመር በኢ መደበኛ በሆነ መንገድ እንደዚሁም አሁን እናንተ እንደሚታደርጉት ሌሎች የዓለም mass media ዎችም ይህን ጉዳይ እንዲያስተጋቡ መደረግ አለበት። እንደዚሁ ደግሞ ከጎረቤትም ሀገሮች ጋር ህዝብ ለህዝብ የሆነ ዲፕሎማሲ መሰራት አለበት። እነዚህ መደበኛ የሆኑ የዲፕሎማሲ ቻናሎች፣ ኢ መደበኛ የሆኑ ህዝብ ለህዝብ፣ እንደዚሁም ደግሞ ጎረቤት ሀገሮች በሃይማኖት እንተሳሰራለን፣ በደም እንተሳሰራለን፣ በጂኦግራፊ እንተሳሰራለን፣ በባህል እንተሳሰራለን፣ በኢኮኖሚ እንተሳሰራለን። እነዚህ ጎረቤት ሀገሮች የእኛ ህልውና ከነሱ ህልውና ጋር የተሳሰረ መሆኑን፣ እነሱ ለብቻቸው የተለየ ህልውና እንደሌላቸውና አሁን ባለንበት የታሪክ ምዕራፍ በጣም የተቆላለፈ፣ እንኳን ጎረቤት ዓለምም እየተቆላለፈ ሁኔታ እየተፈጠረ ባለበት ሁኔታ እነዚህ ጎረቤት ሀገሮች እንዲረዱ መደረግ አለበት። ይህን ደግሞ ለማድረግ ዜጎች እንደ ዜጎች ሁላችንም፣ አሁን እናንተ የምትሰሩ ስራ እንደ አንድ ስራ ተወስዶ ማለት ነው፣ ሌሎቻችንም ሁላችንም ድርሻችንን መወጣት አለብን። እንደዚሁም ቅድም እንዳልኩት ስምምነቶች፣ አሰራሮች፣ አነጋገሮች፣ መግለጫዎች ያለማቋረጥ መቀጠል አለባቸው። ይህ ነገር አንድ ላይ ሲቀናጅ የሆነ ቦታ ላይ ጉልበት እየጨመረ እየጨመረ ይሄዳል። ይህ ጉዳይ ውሎ አድሮ ከ100 ሚሊዮን ህዝብ በላይ ታፍኖ እዛ ለብቻው ህልውናው ሊከስም የሚችልበት ምንም አማራጭ የለም። ይህ የተሳሰረ ከጎረቤት አገር ጋር እንደውም ከዛ አልፎ ከቀጠናው ጋር የተሳሰረ ጉዳይ መሆኑን ሁላችንም ማስረዳት፣ መንግስት በመደበኛው በዲፕሎማሲ መስመሩ የሚሰራውን ነገር ይሰራል። ሌሎቻችንም እንደ ዜጎች እንደ ህዝብ ማድረግ ያለብንን ሁሉ ማድረግ አለብን የሚል ነው።
መልካም፣ እንግዲህ እናንተም ውጪ እንደመኖራችሁ መጠን አገር ውስጥ ካሉ ባለሙያዎችና ተመራማሪዎች እንዲሁም ምሁራን ጋር ሆናችሁ እናንተ እንዳላችሁት እንግዲህ የራሳችሁን ድርሻ እንደምትወጡ ተስፋ አደርጋለሁኝ። ከጀርመን በርሊን የምጣኔ ሀብት አስተዳደርና public diplomacy ተመራማሪ ዶክተር ጸጋዬ ደግነት እንደዚሁም ደግሞ ከአሜሪካ ዋሽንግተን የህግ ባለሙያ አቶ ፍሬህይወት ሳሙኤል ለጊዜያችሁም ለሀሳባችሁም አመሰግናለሁኝ። ሰላሙ ነው።
እንዴት ነው አብቃቅቼ ለትዬ ብር የምሰጣቸው? ዶሮ ብገዛ፣ ሽንኩርት 10 ኪሎ፣ እንቁላል 30ውን፣ የልጆች ልብስ ብገዛ ይህም አይበቃም።
በዓላት ደስታም ኃላፊነትም ይዞ ይመጣሉ።
እንቁላሉ ይቆይ፣ ቅቤ 1 ኪሎ፣ ሽንኩርት 5 ኪሎ፣ ዶሮ ብገዛ እንደዚህም አይሆንም። የልጆቼ ልብስ ቢቀርስ? ለትዬስ?
ለገና በዓል ከውጭ ሀገራት በኢትዮ ዳይሬክትና በካሽጎ እንዲሁም በዓለም አቀፍ የገንዘብ አስተላላፊ ድርጅቶች በኩል ገንዘብ ሲላክሉ ለስጦታው እኛም ተጨማሪ ስጦታ አለን። ከወዳጅ ዘመድ ጋር ካሎት በፍቅር ሲጋሩ ምርቃት ጨምረን እንኳን አደረሳችሁ እንላለን። መልካም የገና በዓል። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
የኢንቨስትመንት ፋይናንስ በማቅረብ አስተማማኝ የልማት አጋር የሆነው የኢትዮጵያ ልማት ባንክ ተጨማሪ አገልግሎቶችን አካቶ ወደ እናንተ ቀርቧል።
ያጠራቀሙ ገንዘብ ለእርሱ ጥሪት፣ ለሀገር ልማት ሲውል ደስታው እጥፍ ድርብ ነው። በባንካችን የውጭ ሀገር ገንዘብ ሲመነዝሩ ለግብርናው ደጀን፣ ለኢንዱስትሪ ዋልታ ይሆናሉ። ካሉበት ሀገር ሆነው በስዊፍት ዲቴታ ወደ ባንካችን ገንዘብ ሲልኩ አሊያም ከወዳጅ ዘመድ የተላከሉትን የውጭ ሀገር ገንዘብ በባንካችን ሲመነዝሩ በልዩ የዕለታዊ ውጭ ምንዛሪ ተመን ይስተናገዳሉ። ባሉበት ሀገር ሆነው Unite.et በመጠቀም በባንካችን ሂሳብ በመክፈት እንደ ፍላጎቱ በውጭ ሀገር ወይም በሀገር ውስጥ ምንዛሪ በባንካችን ማስቀመጥ ይችላሉ። የውጭ ንግድ ወይም ኤክስፖርት ላይ የተሰማሩ ደንበኞቻችን ከፍተኛ መጠን ያለው የውጭ ምንዛሬ ሲያስገቡ በድርድር ከዕለቱ ምንዛሬ ተመን በበለጠ ግብይት እንፈጽማለን። ደንበኞቻችን በዋና መስሪያ ቤት በሚገኝ corporate ቅርንጫፍ አማካኝነት አገልግሎቱን ያገኙ። የኢትዮጵያ ልማት ባንክ የልማት አጋሮ።
የአዲስ አበባ ከተማ የመሬት ይዞታ ምዝገባና መረጃ ኤጀንሲ በቴክኖሎጂ የታገዘ ቀልጣፋ አገልግሎት እየሰጠ ነው ሲሉ ተገልጋዮች ተናገሩ። ኤጀንሲው አቅሙን በማጠናከር የሚሰጠውን አገልግሎት እያሳደገ ስለመሆኑም ነው የጠቀሰው። ዝርዝሩ የአባዲ ወይናይ ነው።
አትሌት ገዛኸኝ አበራ በአዲስ አበባ የመሬት ይዞታ ምዝገባና መረጃ ኤጀንሲ በቦሌ ቅርንጫፍ ጽሕፈት ቤት ተገኝቷል። ዲጂታል ካርታን ለማውጣት የመጣው አትሌት ገዛኸኝ አበራ አሁን ላይ አገልግሎቱ ፈጣን መሆኑና በቴክኖሎጂ የታገዘ ቀልጣፋ አገልግሎት ማግኘቱን ይናገራል።
ከዚህ በፊት የነበሩት ነገሮች በጣም አስቸጋሪም እንደሆኑ ይታወቃል። አሁን ደግሞ እያንዳንዱ ካርታውም ሁሉም ነገር ዲጂታል ሆኖ system ውስጥ ገብቶ በእንደዚህ አይነት ዘመናዊ አድርጎ መስራቱ ለሕዝቡም ቀልጣፋ አገልግሎቶች ይሰጣሉ። እንደገና ደግሞ ለሚጉላሉትም ሰዎች ነገ ተነገ ወዲያ ኦንላይን ላይ ቤታቸው ሆኖ የራሳቸውን ተከታትለው ምንም እዚህ ቦታ ላይ መጉላላቱ እንደማይመጣ ነው የሚያሳየው ማለት ነው። ይሄ ዲጂታል ብቻም ሳይሆን ሌሎች በ system በተደገፈ እየተሰራ ስላለ የመጨናነቁንም ሌላውም ነገር ያስቀራል ዘመናዊነቱ ብዬ አስባለሁ።
ሌሎች ተገልጋዮችም በቅርንጫፉ ያገኙት አገልግሎት ፈጣን መሆኑና የሚፈልጉት መረጃ በቀላሉ ማግኘት መቻላቸውን ይገልጻሉ።
ዲጂታል ካርታ ለማሰራት ነበር የመጣሁት። ዲጂታል ካርታዬን አሰርቼ በአጭር ቀን ዛሬ ወጪ ላደርግ ነው የመጣሁት። ከሌሎች ካሉት አሁን ካሉት ተቋማቶች በመሬት ዙሪያ ካሉት ይሄኛው ተቋም በጣም የተሻለና ጥሩ አገልግሎት ይሰጣል። በትክክለኛ በእውነትም ለመናገር ማለት ነው። ትክክለኛ አገልግሎት እየሰጡ ነው።
ጉዳይ ይዤ የመጣሁት የካርታ ስራዎች አሉ። በሪል ስቴት ዘርፍ የምንሰራ ሰዎች ነው። ለእነሱና ለአንዳንድ ጉዳዮች ነው የመጣሁት። አሁን ያው ካርታዎች ወደ ኢካርታና ዲጂታል ካርታ እየመጡ ስለሆነ በካርታውም ስራ ላይ በጣም ፈጣን የሆነ ምላሽ ነው አሁን እየተሰጠን ያለ ነው ማለት ነው።
የአዲስ አበባ ከተማ የመሬት ይዞታ ምዝገባና መረጃ ኤጀንሲ ዋና ዳይሬክተር ግፋወሰን ደሲሳ ኤጀንሲው የሚሰጠውን አገልግሎት ለማዘመን በርካታ ተግባራት ማከናወኑን ጠቅሰዋል። የመሬት ይዞታዎች ተረጋግጠው ወደ ኤጀንሲ ስርዓት መግባታቸውም ዳይሬክተሩ ገልጸዋል።
የአዲስ አበባ cadastral system የሚባል በማልማት ከ2007 ጀምሮ በ system አገልግሎት መስጠት የጀመረ ተቋም ነው። እንግዲህ እስካሁን ወደ system ኡ መረጃ የማምጣት ስራን የይዞታ ማረጋገጥ ተግባር ነው የምንለው። በሰባት ዙር እወጃ ከህዝቡ ጋር በጋራ በመሆን እያንዳንዱ ይዞታ ተረጋግጦ ወደ system እንዲመዘገብ አድርገናል። እንግዲህ የይዞታ ማረጋገጥ ተግባሩ ከተከናወነ በኋላ የቅድመ ምዝገባ ተግባር አለ። የቅድመ ምዝገባውን ተግባር መሰረት አድርጎ ወደ 24 የሚሆኑ አገልግሎቶችን በ system ይሰጣል ማለት ነው።
አሁን ላይ ኤጀንሲው አገልግሎቱን በማዘመን የዲጂታል አድራሻ ስርዓትን ተግባራዊ ማድረግ መጀመሩንም ዋና ዳይሬክተሩ ጠቅሰዋል።
ከ system አንጻር ስንወስድ እንግዲህ DAS የሚባል system ዛሬ launch የምናደርገው digital addressing system፣ ድሮ ከጎግል በዶላር አውጥተን የምንገዛውን የ addressing system የአድራሻ ስርዓት ቀጥታ ከተማው በራሱ እያለማ ከህዋ ሳይንስ ጋር በመሆን ለመስራት system ኡንም update ለማድረግ ቅድመ ዝግጅቶች ጨርሰናል ማለት ነው።
በቀጣይም ኤጀንሲው አሰራሩን ይበልጥ ለማሳደግ የተለያዩ ቴክኖሎጂዎችን እንደሚጠቀም ተገልጿል።
የአዋሿ ፈንታሌ ወረዳ ከሰሞኑ ተደጋጋሚ የመሬት መንቀጥቀጥን እያስተናገደች ትገኛለች። ለመሆኑ መሬት መንቀጥቀጡ በአካባቢው ምን ጉዳት አደረሰ? ነዋሪዎቹስ አደጋውን እንዴት ይገልጹታል? የሚለው የአፋሩ ዘጋቢያችን ሁሴን መሐመድ በስፍራው ተገኝቷል። ነዋሪዎቹንም አነጋግሯል። አብረን እንከታተል።
አሁን የምንገኘው በአፋር ክልል አዋሽ ፈንታሌ ወረዳ ሳቡሬ ቀበሌ ላይ እንገኛለን። እንግዲህ እንደሚታወቀው በአፋር ክልል አዋሽ ፈንታሌ ወረዳ በተለያዩ ጊዜያት ውስጥ ከ3 ወር በላይ በተለያዩ ጊዜያት የርዕደ መሬት አደጋ በተደጋጋሚ እየተከሰተ ይገኛል። አሁን በዚህ ሳምንት ብቻ በተደጋጋሚ በሬክተር ስኬል ከ4.9 በላይ የሆነ የመሬት መንቀጥቀጥ አደጋ በተደጋጋሚ እየተከሰተ ይገኛል። እንግዲህ አሁን የምንገኝበት በሳቡሬ ቀበሌ ነው። እኔ አሁን ካለሁበት ቦታ ላይ ከጀርባ የሚታየው ይህ ፈንታሌ ተራራ የሚነሳው ስንጥቅ የተለያዩ መኖሪያ ቤቶችን አፍርሷል፣ ሰንጥቋል። ህብረተሰቡ የሚኖሩባቸው አካባቢዎች በመሬት መሰንጠቁና በመሬት መኖሪያ ቤታቸው በመፍረሱ ምክንያት ከአካባቢያቸው ተፈናቅለው ወደ ሌላ አካባቢ እየሰፈሩ ይገኛሉ። እንግዲህ የዚህ አካባቢ ማህበረሰብ መሬት መንቀጥቀጡ ከጊዜ ወደ ጊዜ እየጨመረ መምጣቱን ተከትሎ ከፍተኛ ስጋት እንደፈጠረባቸው ተናግሯል።
የተከሰተው ነገር ከሆነ ይኸው አርብ ሌሊት እንግዲህ ከብቶቹንም ገደለ፣ የሞተም አለ የተሰበረም አለ። አሁን በቃ ከፍተኛ አደጋ ደርሷል። ያው እንዲሁም በቃ እንደኛ ያው ሜዳ ላይ የሚያድሩት አሉ፣ ቤት የፈነቀለባቸው ሰዎች።
መስከረም ላይ በመጣብን የመሬት መንቀጥቀጥ ምክንያት ብዙ ትምህርት ቤት ላይ ችግር ደርሶብናል። በአሁን ሰዓት ደግሞ የበለጠ በጣም የመሬት መንቀጥቀጡ ማናወጡ እየበዛ በሄደ ሰዓት እየተሸረሸረ እየተሸረሸረ ውስጡ እየራቀብን የመጣውና ልጆች ይገባሉ በሚል አደገኛ ስጋት ላይ ነው ያለው ትምህርት ቤቱ ማለት ነው።
ባለፈው ሳምንት አርብ የተከሰተው የመሬት መንቀጥቀጥ በአካባቢያችን ከፍተኛ ጉዳት አስከትሏል። ቤታችን ተጎድቷል። እዚህ አካባቢ ሴቶች፣ ሕፃናት፣ አዛውንትና አቅመ ደካሞች በከፍተኛ ሁኔታ ተጨንቀዋል። አሁን ላይ ወደ ሌላ አካባቢ እየወጣን እንገኛለን።
እንግዲህ ያው መሬት መንቀጥቀጥ ሲከሰት በአካባቢው መሬት መሰነጣጠቅ ሁኔታዎች አሉ። መንግስት ተቋማትም ትምህርት ቤቶች ከአገልግሎት ውጭ የመሆን ሁኔታዎች ይታያሉ። የግለሰቦች መኖሪያ ቤት የመውዳደቅ፣ የመሰነጣጠቅ፣ የመፍራረስ ሁኔታዎች ይታያሉ። የተለያዩ የእርሻ ማሳዎች ደግሞ መሬቱ ይሄ ስንጥቁ አንድን መስመር የጀመረውን መስመር ይዞ ስለሚሄድ የእርሻ ማሳዎችን ሲያገኝ እነሱን ሰንጥቆ ስለሚያልፍ በ irrigation የሚለሙ መሬቶች ላይ ውሃው በአግባቡ አለማግኘት ሁኔታዎች ይታያሉ። ከመሬት ውስጥ ውሃ የመፍለቅ ሁኔታዎች ይታያሉ። ከዛ ሰው normal የነበረ መሬቶች ወደ ውሃነት እየተቀየሩ ስለሆነ በዛ አካባቢ ያው almost ሰውን ወደ መንቀጥቀጡ ሻል ወደሚልበት አካባቢ shift የማድረግ ስራ እየሰራ ነው።
እንግዲህ በዚህ ወረዳ ላይ በተከሰተው የርዕደ መሬት አደጋ ህብረተሰቡ ከጊዜ ወደ ጊዜ ስጋቱ እየጨመረ መምጣቱን ተከትሎ የወረዳው አመራሮች ከተለያዩ የሚመለከተው አካላቶች ጋር በመሆን ለማህበረሰቡ ግንዛቤ በመስጠትና ማህበረሰቡ ደግሞ ስጋት ካለበት አካባቢ ተነስተው ከስጋቱ ነጻ የሆኑ አካባቢዎች ላይ የመስፈር ስራ በሰፊው እየተካሄደ እንደሚገኝ ነው ያገኘነው መረጃ የሚያሳየው። ለኢቲቪ ለተጠናቀረው ዘገባ ሁሴን መሐመድ ከአፋር ክልል አዋሽ ፈንታሌ ወረዳ።
የውጭ ዜና። የታገዱትን የደቡብ ኮሪያው ፕሬዝዳንትን ለማሰር የተካሄደው የሕግ አስከባሪዎች እንቅስቃሴ ሳይሳካ ቀርቷል። ምንም እንኳ ፕሬዝዳንቱ ስልጣናቸው በሕግ ቢገፈፉ በደህንነት ኃይሎችና ወታደሮች የተጠበቁ በመሆናቸው ለማሰር በመጡ ኃይሎችና አሳልፈን አንሰጥም ባሉ በታጋቹ ፕሬዝዳንት የደህንነት ጠባቂዎች መካከል የነበረው የ6 ሰዓታት አስፈሪ ፍጥጫ ተካሂዶም ነበር። በመካከሉም በጠባቂዎቻቸውና ሊያስሩ በመጡ አካላት መካከል ድርድር ተካሂዶ አሳሪዎቹ ለመመለስ ተገደዋል። በዚህ መንገድ ለማሰር አይቻልም ሲሉም ተደምጠዋል። በዚህም የተነሳ ለማሰር የተደረገው ሙከራ ለጊዜው ሳይሳካ ቀርቷል። የታገዱት የደቡብ ኮሪያው ፕሬዝዳንት በመጪው ጥር 6 እና 8 በኢትዮጵያ አቆጣጠር ማለታችን ነው በህገ መንግስታዊ ፍርድ ቤት ጉዳያቸው ሊሰማ ቀጠሮ ተይዟል። ነፃ ከተባሉ ወደ ቤተ መንግስት ይመለሳሉ። ጥፋተኛ ከሆኑ እንደወጡ ይቀራሉ። ወደ ስፖርት ዘገባ ነው የምናመራው። በእንግሊዝ ፕሪምየር ሊግ የፊታችን እሁድ በአንፊልድ ሊቨርፑል ከማንቸስተር ዩናይትድ የሚገናኙበት መርሃ ግብር ይጠበቃል። አንደኛ ደረጃ ላይ 18 ጨዋታዎችን አድርጎ 45 ነጥብ የሰበሰበውና 14ተኛ ከሚገኘው ማንቸስተር ዩናይትድ 22 ነጥብ ካለው ጋር ነው ፍልሚያው። በዛ ላይ ደግሞ ይህ ፉክክር የሚካሄደው በአንፊልድ መሆኑ ለማንቸስተር ዩናይትድ ወቅታዊ አቋም አንጻር ከባድ ሊሆን ይችላል እየተባለ ነው። ምንም እንኳ በእግር ኳስ ታሪክ 90 ደቂቃ ሞልቶ ፊሽካ ካልተነፋ በስተቀር ውጤቱን ለመተንበይ ቢያስቸግርም አሁን በሁለቱ ቡድኖች ወቅታዊ አቋም የተነሳ ምናልባትም ሊቨርፑል ማንቸስተር ዩናይትድን በስንት ጎል ያሸንፋል ካልሆነ በስተቀር ይፎካከረዋል ተብሎ አይታሰብም የሚሉ መላምቶች እየተሰነዘሩ ይገኛሉ። ልክ ምሽት 12 ሰዓት ላይ የጀመረውና አሁን 3 ሰዓት ሆኖ የተጠናቀቀው ኢቲቪ ዜና 57 በዚሁ ተጠናቋል። ምርጫችሁን የኢትዮጵያ ቴሌቪዥን ስላደረጋችሁ እናመሰግናለን። ተመስገን በየነ ነኝ። ሰላም።